አዎ፣ ጊዜያዊ ለዘላለማዊ። እኛ እዚህ ያለነው በሙሉ ጊዜያዊ የሥጋ ልደት የተወለድን ለዘላለማዊ ሁለተኛ ልደት የበቃንን ሁላችን ልናውቅ ይገባል። ዛሬም የተጠመቀችው ሕፃን የመጀመሪያ ልደቷ ጊዜያዊ ነው። የመጀመሪያ ልደቷ ጊዜያዊ ነው። ምንድን ነው ማለት ነው? የመጀመሪያ ልደቷ እኮ ጊዜያዊ የተባለው ልደት የምን ልደት ነው? የስጋ ልደት ነው። ጊዜያዊ የተባለው የስጋ ልደት ነው። እዚያ ሆስፒታል ከእናቷ ማህፀን የወጣችበት ቀን ያ የስጋ ልደት ይባላል። በዚያን ቀን የአሜሪካን መንግስት ዜጋ ሆና ከአሜሪካን ሕዝብ ተጨማሪ ሆና ተቆጥራለች። እና ይሄ ጊዜያዊ ልደት ነው የሚባለው። ጊዜያዊ የስጋ ልደት ነው። በዚህ ጊዜያዊ የስጋ ልደት ዘላለማዊ ልደትን እናገኛለን። ዘላለማዊ ልደትን የምናገኘው ሁለተኛ ስንወለድ ነው። ሁለተኛ የምንወለደው ደግሞ በእግዚአብሔር ስም ስንጠመቅ ነው። ስለዚህ ይህች ልጅ በስጋ የተወለደችው ልደት ጊዜያዊ ነው። ግን ያ በስጋ መወለዷ ለምን አበቃት ማለት ነው? ለዘላለማዊ ልደት፣ ለዘላለማዊ ጊዜያዊ ልደት፣ ጊዜያዊ የስጋ ልደት ለዘላለማዊ የመንፈስ ልደት ያበቃል። ለዘላለማዊ የመንፈስ ልደት የበቃው በክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም ተጠምቀን። ዛሬ ይህች ሕፃን በጥምቀት ሁለተኛ ተወለደች። ዛሬ በጥምቀት ሁለተኛ የተወለደችው እግዚአብሔር ነው። መጀመሪያ በስጋ የተወለደችው ከማን ነው? እስኪ ንገሩኝ። የመጀመሪያ አባቷ ማን ነው? የመጀመሪያ አባቷ አቶ ብንያም ይባላል። የመጀመሪያ አባቷ፣ የስጋ አባቷ። ሁለተኛው አባቷ ማን ነው? ንገሩኝ በአንድ ቃል። ሁለተኛው አባቷ ማን ነው? እግዚአብሔር ነው። ሁለተኛው አባቷ እግዚአብሔር ነው። አሁን ይህች ልጅ ስንት ወላጅ አባቶች አሏት ማለት ነው? ሁለት ወላጅ አባቶች አሏት። አንዱ ጊዜያዊ ነው፣ ሁለተኛው ዘላለማዊ ነው። ጊዜያዊ የሆነበት ምክንያት አቶ ብንያም ያረጃል፣ በስጋ ይሞታል። እግዚአብሔር ግን አይሞትም። ከሚሞተው በስጋ የተወለደችው ከማይሞተው ከእግዚአብሔር ስለተወለደች እንደ መጀመሪያው የስጋ አባቷ በስጋ ብትሞት እንኳ በሁለተኛው አባቷ ምክንያት ዘላለማዊት ናት። ሞት አያሸንፋትም። ሞትና መቃብርን ድል አድርጋ የምትነሳ፣ በአካለ ነፍስም ክርስቶስ እስኪመጣ ጋር የምትኖር ናት። አሁን እንግዲህ ይሄ እድል የሁላችንም እድል ነው። በእሷ ምክንያት ሁላችንም ወደ ኋላ ሄደን የራሳችን ጸጋ እንድናስታውስ ነው። ስለዚህ ሁለተኛ በጥምቀት የተወለድነው ከእግዚአብሔር ነው። እግዚአብሔር ዘላለማዊ ነው ብለናል። ዘላለማዊነትን አግኝተናል። እግዚአብሔር ጻድቅ ነው። ከጻድቁ እግዚአብሔር የተወለደ ልጅ ምንድን ነው የሚሆነው? ከጻድቁ እግዚአብሔር የተወለደ ልጅ ምንድን ነው የሚሆነው? ጻድቅ። ከጻድቁ እግዚአብሔር የተወለደች ልጅ ምንድን ነው የምትሆነው? ስለዚህ ዛሬ ቅዱስ ነው። ከቅዱሱ እግዚአብሔር የተወለደ ልጅ ምንድን ነው ማለት ነው? ልጁ ቅዱስ። ከቅዱሱ እግዚአብሔር የተወለደች ልጅ ምንድን ነው የምትሆነው? ቅድስት ነው የምትሆነው። እግዚአብሔር ሕያው ነው።
ከሕያው እግዚአብሔር የተወለደ ልጅ ምንድን ነው የሚሆነው? ሕያው ነው። ከሕያው እግዚአብሔር የተወለደ ልጅ ሕያው ነው። ስለዚህ እኛ ሁላችንም ከጻድቁ እግዚአብሔር በመወለዳችን ጻድቃን፣ ከቅዱስ እግዚአብሔር በመወለዳችን ቅዱሳን፣ ከሕያው እግዚአብሔር በመወለዳችን ሕያዋን፣ ከዘላለማዊው እግዚአብሔር በመወለዳችን ዘላለማውያን ነን። አሁን ይህች ልጅ ሌላም ጸጋ አላት። በአዲስ ኪዳን የመጀመሪያው ቤተ መቅደስ ኢየሱስ ክርስቶስ ነው። ከዚያ ድንግል ማርያም፣ ከዚያ ሁላችን። በአዲስ ኪዳን የመጀመሪያው ቤተ መቅደስ፣ የመጀመሪያው መቅደስ ኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 2 ላይ እንደሚነግረን የመጀመሪያው መቅደስ ኢየሱስ ክርስቶስ ነው። ይህን መቅደስ በሦስተኛው ቀን አስነሳዋለሁ ይላል። ሰዎች እንዴ 46 ዓመት የፈጀ ሲሰራ በሶስት ይላል ሲሉ፣ እሱ ግን ስለ ሰውነቱ ቤተ መቅደስነት ይል ነበር ይላል። ስለዚህ አሁን ይህች ልጅ ዛሬ የተወለደችው ከመቅደስ ነው ማለት ነው። ከመቅደሱ ክርስቶስ። ስለዚህ ከመቅደስ የተወለደ ልጅ ምንድን ነው የሚሆነው? በሏ በአንድ ቃል ከመቅደስ የተወለደ ልጅ ምንድን ነው የሚሆነው? መቅደስ ነው። ከመቅደስ የተወለደች ልጅስ ምንድን ነው የምትሆነው? መቅደስ ነው የምትሆነው። ስለዚህ አሁን ይህች ከዛሬ ጀምሮ የመንፈስ ቅዱስ ቤተ መቅደስ ናት ማለት ነው። ስለዚህ ነው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 እና 20 ላይ ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ቤተ መቅደስ መሆኑን አታውቁምን ይላል። ያዳመጣችሁ ነው። እያንዳንዳችን ነው የሚለን። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁ የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ይላል። ይሄ ቤተ መቅደስ ሁለተኛ ነው። የመጀመሪያው ቤተ መቅደስ እኛ ነን። ወይም የቤተ መቅደስ ጊዜያዊ ነው። ዓለም ሲያልፍ ነው። ለምን? ከዘላለማዊ መቅደስ ከክርስቶስ ስለተወለደ። በአዲስ ኪዳን የመጀመሪያው ታቦት ኢየሱስ ክርስቶስ ነው። ውዳሴ ማርያም፣ የሰንበት ውዳሴ ማርያም ቁጥር 2 ላይ እንደሚነግረን ታቦት በወርቅ ልቡጥ እምኵለሄ ዘግቡር ምእዘ ኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ። ያ በብሉይ ኪዳን ከማይነቅዝ እንጨት የተሰራው በውስጥም በውጭም በወርቅ የተለበጠው ታቦት ሰው የሆነውን አምላክ የእግዚአብሔር ቃል ኢየሱስ ክርስቶስን ይመስል ነበር ይላል። ስለዚህ የአዲስ ኪዳን ታቦት ዛሬ በአዲስ ኪዳን የመጀመሪያው ኢየሱስ ክርስቶስ ነው። በጣም ጥሩ። ይህች ልጅ ዛሬ ከታቦት የተወለደችው ማለት ነው። ሌላው ታቦት ልጅ ቢወልድ የተወለደው ልጅ ምንድን ነው የሚሆነው? ንገሩኛ። ማን ቃል? ታቦት ነው። ታቦት ልጅ ቢወልድ የተወለደችው ልጅ ታቦት ናት። ስለዚህ ሁላችንም ክርስቶስ ሁላችንም ታቦቶች ነን። ምክንያቱም በጥምቀት ሁለተኛ ከእግዚአብሔር ተወልደናልና። ይሄን መያዝ ነው። እግዚአብሔር ያደረገልንን ይሄን ታላቅ ነገር ማወቅ ነው። ይሄን ያወቅን እንደሆነ ራሳችን እንደ ቀላል አናየውም። ራሳችን እንደ ከንቱ አናየውም። ራሳችን ባዶ አድርገን አንቆጥረውም። እንዲህ አይነት ታላቅ ክብርን እግዚአብሔር የሰጠን ፍጡራኑ ነን። ይሁን እንጂ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕፃንነት ጥምቀት የሚያደናቅፉ አንዳንድ አሉ። ነገሩ ጥሩ ነው፣ ግን ቤተክርስቲያኗ በሕፃንነት ባታጠምቅ ጥሩ ነበር ይላሉ። እንዴት ስንል እስኪያድጉ ድረስ መቆየት አለባቸው። አድገው ሰዎች ያመነ የተጠመቀ ይድናል ስለሚል አድገው ተምረው ሲያውቁ አለባቸው ይላል። ይህ አባባል በማርቆስ ወንጌል ምዕራፍ 16 ላይ የተጻፈው ይህ አባባል ሐዋርያት ወደ ዓለም ሲላኩ የነበሩት ሰዎች ሁሉ እግዚአብሔርን የማያምኑ፣ ወንጌልን የማያውቁ እንጂ ለክርስቲያኖች አይደለም። የአማኞች ልጆች ምንድን ነው ያለው? በማቴዎስ ወንጌል ምዕራፍ 19 ውስጥ እናቶች ሕፃናቱን ልክ እንደ ዛሬው በእቅፍ በጀርባ ይዘው ሲመጡ ሐዋርያት እንዳሁኖቹ እንደ አንዳንድ ምዕራባውያን ሳይገባቸው እነዚህን ሕፃናት መልሱ፣ ጉባኤ ረብሻሉ እያለቀሱ እንጂ ትምህርቱን ሰምተው ላያምኑ አምነው ላይጠመቁ ምን ያደርጋሉ አሉ ይላል። ጌታ ግን እነዚህ ሕፃናት ወደ እኔ ሲመጡ አትከልክሉብኝ፣ እስመ ለዘከመ እሉ ይእቲ መንግሥተ ሰማያት፣ የእግዚአብሔር መንግሥት መንግሥተ ሰማያት እንደነዚህ ላሉ ሕፃናት ናትና ብሎ አረጋግጧል። የዮሐንስ ወንጌል ምዕራፍ 3 ላይ እንደሚነግረን ደግሞ ጥምቀት ማለት ወደ እግዚአብሔር መንግሥት መግባት ማለት ነው። ዘኢተወልደ ዳግመ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር ነው የሚለን ዮሐንስ ወንጌል ምዕራፍ 3። በጥምቀት ሁለተኛ ያልተወለደ ሁሉ ወደ እግዚአብሔር መንግሥት አይገባም ይላል። ስለዚህ በጥምቀት ሁለተኛ ከእግዚአብሔር መወለድ ማለት ወደ እግዚአብሔር መንግሥት መግባት ማለት ነው። የእግዚአብሔር መንግሥት ዜጋ ሆኖ ማለት ነው። ለምሳሌ ዛሬ ይህች ሕፃን የእግዚአብሔር መንግሥት ዜጋ ከእግዚአብሔር መንግሥት አንዷ ሆና ተቆጠረች። ዛሬ የአሜሪካን መንግሥት አንዷ ሆና ስትቆጠር ስም ወጥቶላታል። ማን ነው ስሟ? የአሜሪካን መንግስት የሚያውቃት ማን በሚል ስም ነው? ማያ፣ መስታወት ማለት ነው። ማያ ማይክሮስኮፕ ይሆናል፣ ቴሌስኮፕ ይሆናል፣ ትልቅ ይሆናል። ጥሩ ስም ነው። ማያ የአሜሪካን መንግስት የሚያውቃት ማያ በሚል ስም ነው። የእግዚአብሔር መንግስት የሚያውቃት ማን በሚል ስም ነው? እህተ ገብርኤል ነው። የእግዚአብሔር መንግስት የሚያውቃት እህተ ገብርኤል በሚል ነው። የአሜሪካን መንግስት በሚለው ስም እንደሚያውቃት ሁሉ የእግዚአብሔር መንግስት ደግሞ እህተ ገብርኤል። እህተ ገብርኤል የተባለችበት ምክንያት እሷ የክርስቶስ መቅደስ ናት፣ የእግዚአብሔር ናት። እግዚአብሔር ቤት በሆነች በእሷ እግዚአብሔርን ደስ ያሰኘው መልአኩ ቅዱስ ገብርኤል ይታሰብ ዘንድ አሁንም የእሷ ገብርኤል መታሰቢያ ሆኖ የእግዚአብሔር መንግስት ዜጋ ናት። የምትጠራበት ስም በእግዚአብሔር መንግስት የምትታወቀው በእህተ ገብርኤል ነው። የአሜሪካን መንግስት ማያ በሚለው ስም ሲያውቃት ጊዜያዊ ነው። የእግዚአብሔር መንግስት እህተ ገብርኤል በሚለው ስም ሲያውቃት ዘላለማዊ ነው። እና አሁን እነዚህ ሰዎች ምንድን ነው የሚሉት? የለባቸው። ክርስቶስ አንድ በጥምቀት ሁለተኛ ያልተወለደ ወደ እግዚአብሔር መንግስት አይገባም ብሎ አውጇል። ሁለት፣ ሕፃናት ወደ እኔ ሲመጡ አትከልክልብኝ፣ እንዲያውም የእግዚአብሔር መንግስት እንደነዚህ ላሉ ናት ብሎ እጁን ጭኖ ባርኳቸዋል። እንዲያውም ሕፃናትን እየታቀፈ ወደ እግዚአብሔር መንግስት ለመግባት የምትፈልጉ ካላችሁ እንደነዚህ ሕፃናት ሁኑልኝ ይላል። እንደ ሕፃናት የሚወደው የለም። ይህች ልጅ እስክታድግ ብትቆይ ኖሮ ኃጢአትን መሸመት ይጀምራል። ሕይወቷ፣ አይምሮዋ፣ ሰውነቷ። ኃጢአትና መንፈስ ቅዱስ ደግሞ አይገናኙም። ብርሃንና ጨለማ ነው። ስለዚህ ዛሬ እግዚአብሔር መንፈስ ቅዱስ ይህችን ሕፃን ያገኛት በፍጹም ቅድስነት ነው። ምንም ኃጢአት ሳይኖርባት ደስ ብሎት ነው። እንኳን እሱ እኛም ደስ ብሎን ነው ሕፃናትን የምንወዳቸው። ስለዚህ እግዚአብሔር ሁለተኛ እግዚአብሔር መንግስት አትገቡም ስላለ አዋጅ ስላለ፣ ሕፃናት እስኪያድጉ ድረስ ደግሞ እኛ ዋስትና ስለሌለ ድንገት በሆነ ምክንያት ሊሞቱ ስለሚችሉ ኃላፊነት ስላለብን፣ በሌላ በኩል ደግሞ ከዚህ ምድራዊ መንግስት ጋር ስናነጻጽረው ለምሳሌ እንበል አቶ ብንያምና ወይዘሮ አመለወርቅ አዲስ አበባ ቢሆኑ ኖሮ፣ ምሳሌ ነው። አዲስ አበባ ቢሆኑ ኖሮና ወደ አሜሪካ የመምጣታቸው ጊዜ የመጀመሪያቸው ቢሆን፣ አሁን ደግሞ ተወልዳ 80 ቀኗ ነው እንበል። አሁን ወላጆቿ ወደ አሜሪካ ሊመጡ ነው። አሁን ይቺ ሕፃን በወላጆቿ ቪዛ ምክንያት ወደ አሜሪካ መንግስት መግባት ትችላለች ወይ? ከወላጆቿ ጋር ልገቡ ትችላለች? አትችልም። ምን ያስፈልጋታል? ቪዛ። ሶስተኛ ሰው። በማን ኃላፊነት? በወላጆቿ ኃላፊነት ቪዛ ያስፈልጋል። ከነበረችበት መንግስት ወደ ሌላ መንግስት ነው የምትመጣው። ከኢትዮጵያ ተመልከቱ፣ ከሀገሯ ወደ አሜሪካ ነው የምትመጣ። ከተወለደችበት ሀገር ወደ ሌላ ሀገር ነው የምትመጣ። አሁን ይቺ ሕፃን በስጋ የተወለደችበት የአሜሪካን መንግስት ነው። ወደ እግዚአብሔር መንግስት ለመግባት ምን ያስፈልጋታል? ቪዛ። ለዚህ ነው ዛሬ እዚህ የገባችው። ቤተ ክርስቲያን የመጀመሪያዋ የእግዚአብሔር መንግስት ናት። እስከ ዛሬ ድረስ አልገባችም። ተግባብተናል። ከዛሬ ጀምሮ ቪዛው ስለተሰጣት ከቪዛነት አልፎ ዜጋ ስለሆነች፣ የእግዚአብሔር መንግስት ዜጋ ስለሆነች መመላለስ ትችላለች። እየተመላለሰች መቁረብ። እናቷም ከዚህ በኋላ የምታመካኝበት የለም። እስካሁን ድረስ ክርስትና ሳላስነሳ እያለች 80 ቀን ሙሉ ተኝታለች። ከዚህ በኋላ ግን ምክንያት የለም። ደግሞ አንዳንድ ጊዜ የሚገርም ነገር ነው። እኛ ሳናውቅ እንዴት ብለን ካወቅን በኋላ ነው መጠመቅ ያለብን ይላሉ። እስኪ እንዲያው አንድ ጥያቄ ልጠይቃችሁ። ብዙ ጊዜ ጠይቃለሁ። ለነገሩ የምታስታውሱ፣ ለነገሩ የኮካ ኮላ commercial እኔ ከመጣሁ ጀምሮ እስካሁን አለ። ለምን የሰው አይመሮ ቶሎ ቶሎ ስለሚረሳ ይመስለኛል። አሁን ካደግን በኋላ ነው መጠመቅ ያለብን። ምክንያቱም በሕፃንነታችን ስንጠመቅ አውቅና ሁለተኛ መወለድ ማለት ነው። የመጀመሪያውን ልደት በስጋ ሲወለዱ ያውቁ ነበሩ? እነዚህ ሰዎች ያውቃሉ ወይ? የማያውቁ ከሆነ ስለ በርዝዴያቸው ቀኑን፣ ወሩን፣ ዓመተ ምሕረቱን በቃልም ሲጠየቁ ፎርሙ ሙሉ ሲባሉ እንዴት ቀኑን፣ ወሩን፣ ዓመተ ምሕረቱን እንዴት ሊሞሉ ቻሉ? ሲጠየቁ እንዴት ደፍረው በዚህ ቀን፣ በዚህ ወር፣ በዚህ ዓመተ ምሕረት ብለው ሊናገሩ ቻሉ? ከየት አመጡት? ከየት አመጡት? ሰምተው ነው፣ በመስማት ነው። ሰምተው ነው እንጂ አያውቁም። ስለዚህ እኛም ሰምተን ነው። እንዲያውም ወደ ሮሜ ሰዎች ምዕራፍ 9 ውስጥ እንደምናነበው እምነት ከመስማት ነው እንጂ ከማየት አይደለም። ከማየት ከመጨበጥ ማቴሪያሊስቶች ጣጣ ነው። ማቴሪያሊስቶች ናቸው፣ ቁስ አካላውያን ናቸው፣ ካላየን ካልጨበጥን የሚሉ። ሃይማኖታውያን ግን ካላየን አይሉ፣ የማያዩትን እንደሚያዩት አድርገው ሰምተው እንዲያምኑ ነው የተሰጠው። ይህ ዓለም ዛሬ የእኛ የፈተና class ነው። የማናየውን እግዚአብሔርን፣ የማናያትን ገነትን፣ የማናየውን መንግሥተ ሰማያትን፣ የማናየውን መንፈሳዊ ዓለም እንዳየነው አድርገን በማረጋገጥ ተቀብለን ወደዚያ የምንሸጋገርበት የፈተና class ነው ያለ መመዘኛ። ስለዚህ እኛ እንደ ቶማስ ካላየን አንልም። ጌታ እኮ ከተነሳ ሐዋርያት ካላየው አላምንም ጌታ ተገለጠ እና ችንካሮች የነበሩ ጦሩ የነበረበትን ጎኔን ቁስሉን ናሰ ያለ አሁንስ አይቻለሁ ጌታዬን አምላኬ ብሎ ሰገደለት ይላል። ግን ጌታ ምንድን ነው ያለው? አንተ ስላየኸኝ ነው ያመንክ። የዮሐንስ ወንጌል ምዕራፍ 20 ላይ ሳያዩኝ የሚያምኑ ምንድን ናቸው አለ? ብፁዓን። ሳያዩ የሚያምኑ ብፁዓን። ስለዚህ በ40 በ80 ቀናችን ስንጠመቅ አላየንም፣ ተነግሮን አምነናል እንባላለን። ንገሩኝ፣ ምን እንባላለን? ብፁዓን ነው። ነገር ግን በዚህ ዘመን አላየንም ማለት አንችልም። አንድ ልጅ እዚያ ሲያትል ገብርኤል ነው። እነዚህ ልጆችን ሰብስቤ ትምህርት በምሰጥበት ጊዜ የመጀመሪያውን ልደት እስኪ ስትወለዱ የምታውቁ አልኩኝ። አናውቅም አሉ። ታዲያ ስለ በርዝዴያችሁ የምትናገሩ ፎርም የምትሞሉ እንዴት አውቃችሁ ነው ስል ተነግሮን አሉ። በጣም እኔ ከዚህ ተነስቼ ሁለተኛውንም ልደት ያው ነው ማለት ብዬ ነው። እሺ ሁለተኛውን ልደትስ ስትጠመቁ የምታውቁ አላችሁ ወይ ስል አንድ ልጅ እጁን አወጣ።
ደነገጥኩና ወይ አልገባውም ብዬ አሁን ምንም የምናመካኘው ነገር የለም። ቪዲዮ ራሱ ያሳያል። አሁን ከኛ የሚጠበቀው ክርስቲያን መባል ሳይሆን መሆን ነው። ሁነን መገኘት ነው። ለምሳሌ ይህች ልጅ ከዛሬ ጀምሮ ይህች ሕፃን ጸደቀች። የጸደቀች ተክል ናት። የጸደቀ ተክል ለማደግ፣ ለማለምለም፣ ለማበብ፣ ለማፍራት ምን ያስፈልገዋል? እስኪ ንገሩኝ። እንክብካቤ ያስፈልገዋል። ምግብ ያስፈልገዋል። መጠጥ ያስፈልገዋል። የፀሐይ ብርሃን ያስፈልገዋል። አጥር ያስፈልገዋል። ጥበቃ ያስፈልገዋል። እንክብካቤ ያስፈልገዋል። ተባይ ከያዘው መድኃኒት መርጨት ያስፈልጋል። እንክብካቤ ያስፈልጋል። ያዳመጣችሁ? አዎ። እንዲያው በጥምቀት ሁለተኛ ተወልጃለሁ፣ ከጻድቁ እግዚአብሔር ጻድቅ ተብያለሁ፣ ከቅዱሱ እግዚአብሔር ተወልጄ ቅዱስ ተብያለሁ ማለት አይደለም። እንክብካቤ ያስፈልጋል። ሕፃናት ልጆች መጠመቅ ብቻ ሳይሆን እየመጡ ቤተ ክርስቲያን መቁረብ፣ ቃሉን መስማት፣ መዝሙሩን መስማት፣ መዓዛ ዕጣኑን ሲያሸቱ፣ የቃሉን ድምፅ ሲሰሙ፣ በአጠቃላይ በቤተ ክርስቲያን ያለው ነገር ሁሉ ይቀረጻል። እኛ የማያውቁ ይመስለናል እንጂ ያውቃሉ። ያዳመጣችሁ ነው። እንኳንና የተወለዱ ልጆች ፈረንጅ በሚስቱ ማህፀን ላለው ልጅ መጽሐፍ ያነብላል ጮክ ብሎ ይባላል። ይህን ነገር ጮክ ብሎ ያነብላል፣ ስማ እያለ በሚስቱ ማህፀን ያሉ ልጅ በማህፀን ያሉ ያዳምጣሉ፣ በአይምሯቸው ይሰበስባሉ፣ ያጠራቅማሉ፣ አብሯቸው ያድጋል። ያ ነገር አብሯቸው ካደገ የእግዚአብሔር መንፈስ ጠንካራ ሆነው ያድጉና ያለመልማሉ። ስነ ምግባራቸው ጥሩ ይሆናል። ያብባሉ፣ ስነ ምግባራቸው አበባ ይሆናል። ያፈራሉ፣ ይዘምራሉ፣ ድሆች ይረዳሉ፣ ደጎች ይሆናሉ፣ መልካም ሰዎች ይሆናሉ። ፍሬ ማለት የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ የታሰረ ማስፈታት፣ ለድሃ ማዘን፣ ለተጨቆነ ማዘን፣ ለገፋ ማዘን፣ ሌላው ራስን መስጠት ነው። እንደ ማርቲን ሉተር ኪንግ ነው። ለምሳሌ የማርቲን ሉተር ኪንግን ሕይወት እንውሰድ። በዚህ ሀገር ወደ ሌላ ሳለን በራሱ በአሜሪካ በእግዚአብሔር ቃል ያደገ ሰው ስለነበረ፣ በእግዚአብሔር ቃል ያለመለመ፣ ያበበ፣ ያፈራ ሰው ስለነበረ በ39 ዓመቱ ለዓለም ጥቁር፣ ለአሜሪካ ጥቁር ብቻ አይደለም፣ ይሄው ለሁላችን ለዓለም ጥቁሮች እሱ ነው በርከፋቻችን የሆነው የነጻነታችን። ለዓለም ጥቁሮች በወቅቱ አሜሪካ ላሉ ወገኖቹ ቢሆንም ለዓለም ጥቁሮች ቤዛ ነው የሆነ በ39 ዓመቱ ተሰዋ። ይሄ ነው ፍሬ ማለት። ያዳመጣችሁ ነው። አዎ፣ በእግዚአብሔር ያላደገ ሕይወት ራሱ ስለሚወድ ለሌላው ራሱን መስጠት አይፈልግም። ለምን እናቱ ገደል ያትገባ? እንዲያውም ካወጣችሁ ይሸጣል ይሸጣል። ለምን? ህይወቱ ያለ ስነ ምግባር ያለ ለዚህ ወገኖቼ አንደኛ ቆሮንቶስ ምዕራፍ 3 16 ጀምሮ የእግዚአብሔር መቅደሶች መሆናችሁን እወቁ ይልና የእግዚአብሔርን ቤተ መቅደስ የሚያፈርስ ይላል። እያዳመጣችሁ ነው? ይችላል። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱም ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። የእግዚአብሔርን ቤተ መቅደስ የሚያፈርስ እግዚአብሔር እርሱም ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አሁን ሕፃናት በዛሬው ዕለት በዓለም ዙሪያ በብዙ ሺህ የሚቆጠሩ ሕፃናት መቅደሶቹ ሆነውታል። የእግዚአብሔር መቅደሶች ሆነዋል። ልክ እንደኛ ሁሉ ሕፃናቱ መቅደሶች ናቸው።
የአዋቂዎች ብቻ ሳይሆን የእሱ መቅደስ የሆነው የሕፃናትም ሕይወት እየረገፈ ነው፣ እየፈረሰ ነው፣ እያለቁ ነው። የሚያልቁበት አንዱ ምክንያት ምን ይመስላችኋል? ሕይወታቸው ከእግዚአብሔር በተለየ፣ በእግዚአብሔር ቃል ባላደጉ፣ ዘላለማዊ ተስፋ በሌላቸው፣ በጊዜያዊ ነገር ብቻ በተወሰኑ፣ በሹመት ፍቅር በሽታ በተያዙ የዓለም ባለስልጣኖች። ለምሳሌ ይህን ሰሞን ከመስከረም 25 እስከ ህዳር 5 ድረስ የእመቤታችን የስደቷ መታሰቢያ። እመቤታችን የተሰደደችው ለምንድን ነው? እስኪ ንገሩኝ። ደክሟቸዋል መሰለኝ። ለምንድን ነው የተሰደደችው? ልጇን ለማዳን። ልጇን ለማዳን። ማን ሊገልባት? ንጉሱ። ለምን? አድጎ ስልጣኔን ይቀማኛል በሚል ፍርሃት። አድጎ ስልጣኔን ይቀማኛል በሚል ፍርሃት። በቤተልሔም የተወለደው የአይሁድ ንጉሥ ነው ሲባል ስለሰማ እሱን ለማጥቆ እሷ ይዛ ጠፋች። ነገር ግን ከተወለዱት ውስጥ አንዱ ይሆናል በሚል በቤተልሔም አውራጃ በመቶ ሺህ የሚቆጠሩ ሕፃናትን ጨረሳቸው። ከእነዚህ ውስጥ አንዱ ይሆናል። ወንድ ልጆች በሙሉ፣ የወንድ ልጅ እናቶች ሁሉ አድጎ ገና ስልጣኔን ይቀማኛል በሚል። እስመ ፍቅረ ሲመት ደዌ ሰይጣናዊት ይእቲ። የሹመት ፍቅር መድኃኒት የሌለው ሰይጣን በባለስልጣኖች ሕይወት ውስጥ የጨመረው ካልገደለ የማይለቅ በሽታ ነው። ዛሬ የእግዚአብሔር መቅደስ የሆነው የሰው ልጆች ሰውነት እየፈረሰ ያለው፣ እያለቀ ያለው ዋናው ነገር በባለስልጣኖች ፍቅር ምክንያት፣ በባለስልጣኖች የስልጣን ፍቅር ምክንያት፣ ስልጣናቸውን ላለመልቀቅ። ዛሬ በየመን ስንቱ የእግዚአብሔር ሕዝብ ይረግፋል። ስንት ሕፃናት በየቀኑ ይረግፋሉ፣ ይፈርሳሉ። በኢራቅ ስንቶች ፈረሱ፣ የፈረሱ ነው። በሶሪያ ስንቶች ፈረሱ፣ ሕፃናቱ ሳይቀር። ዛሬ ግን እየፈረሱ ነው። በአፍጋኒስታን ስንቶች ፈረሱ። ወደ አፍሪካማ ስንሄድ ማን ይቆጥረዋል? ማን ይቆጥረዋል? ስንቶች ፈረሱ በዚምባብዌ። የዚምባብዌውን ባለስልጣን 90 ዓመቱ ነው፣ 90 ምናምን ዓመቱ ነው። እንዴት ይልቀቃት ያችን ስልጣን? ስልጣኑን ላለመልቀቅ ሰው ጨረሰ። ስልጣኑን ላለመልቀቅ ህዝቡ በረሃብ ላይ፣ ስልጣኑን ላለመልቀቅ የአገሩ ብር ወድቆ ዜሮ ሆኖ በዶላር ነው የሚገበያየው። የአፍሪካ መሪዎች የስልጣን ጊዜያቸው ሲደርስ ቶሎ ብለው ህጉን ይቀይሩታል። ለምን? ስልጣኗን ላለመልቀቅ። አሁን ይሄ ሁሉ ለምን ይመስላል? የእናት አንጀት እያረረ ያለው ለምን ይመስላችኋል? ስንቱ ወጣት በእስር ቤት የሚርመሰመሰው በአሁኗ ሰዓት ስንቱ torture ላይ ነው። በአሁኗ ሰዓት ስንቱ ስቃይ ላይ ነው። በአሁኗ ሰዓት ስንቱ ተቋይ ነው። ከምን የመጣ ይመስላችኋል? ከስልጣንና በስልጣን ምክንያት ከሚመጣ ጥቅም። እንዴት ይልቀቃት? በደህና በሩ ያለ ነጋዴውን ያለ ቄሱንም ያለ ቀስ ብለው ገቡ አዲስ አበባ። እንደምንም ብለው ስልጣኗን ያዙ። ከያዙ በኋላ ጥቅሟ መጣ። ከዚያ በኋላ እንዴት አድርገው የአሜሪካን የምዕራባውያን ጫካ ሳሉ የምዕራባውያንን አስተዳደር የበሰበሰ፣ ያረጀ፣ የተበላሸ፣ የሰውን የሚመጥ እያሉ ሲሳደቡ የነበሩ ወንበሯ ላይ ከተቀመጡ በኋላ ተቀየሩና የቀን ጅብ ሆኑ እንጂ አሁን እነዚህ ሰዎች እንደገቡ ልክ እንደ አሜሪካ ዓመት የመጣ አንድ የሀገር መሪ 4 ዓመት ከበዛ ህዝብ ከወደደው 8፣ ከዚያ በኋላ ክንፍ ቢያወጣ አይችልም የሚል ይሄ ነበር። ያችን ቢያረጉ ኖሮ 4 ዓመት እንደተወደዱ እንደገና አራቷን ቢጨምሩ ስምንቷን እንደተወደዱ ለቀው ለሌላ ያስረክቡና ጊዜያዊው ስልጣን ዘላለማዊ ክብር ይሆናቸው። ጊዜያዊው ስልጣን ዘላለማዊ ታሪክ፣ ዘላለማዊ መልካም ዝና፣ ዘላለማዊ መልካም ምሳሌ እንደ ማንዴላ። ማንዴላ 27 ዓመት የታሰረበትን እስር ቤት ደሴት ውስጥ ሄዳችሁ ብታዩ ክረምት ቁሩ ካለቱ ላይ፣ በበጋ ሐሩሩ ካለቱ ላይ ሄዳችሁ ብታዩ እዚያ ውስጥ 27 ዓመት የነበረ ወጥቶ በእውነት ሀገር መምራት ይችላል ወይ ብላችሁ ትደነቃላችሁ። ያያችሁ ካላችሁ እጹብ ነው። 27 ዓመት እስር ቤት ውስጥ የተሰቃየ፣ ከዚያም በላይ ለወገኑ መከራ ያየ ሰው ስላይ ሲወጣ አራቷ ዓመት እስክትደርስለት ተጨንቋል። ማለት አራቷ ዓመት ልክ አራቷ ዓመት ስትደርስ በቃ ይሄ ነው ጀግና። ይሄ ነው እንግዲህ ህይወቱ ያለመለመ፣ ያበበ፣ ያፈራ መሪ ማለት፣ ከእግዚአብሔር ጋር ያለ ማስተዋል የተሰጠው መሪ ማለት ይሄ ነው። ልክ አራቷ ስትሞላ ድገም ቢባል እንኳ እንዲያውም ምን ብሎ ነው የጻፈው? 27 ዓመት ከባድ ነው። በእውነት ሀገርን ለሚመሩ ከባድ ነው። ስለዚህ ለሌላው ላልከበደው ገና በአዲስ ጉልበት መስጠት ግን ያን ለማድረግ መታደል ያስፈልጋል። በእግዚአብሔር ቃል መባረክ ያስፈልጋል። ይኸው እግዚአብሔርን ማመን ያስፈልጋል። ዘላለማዊውን ተስፋ ማድረግ ያስፈልጋል። አሁን እነዚህ ሰዎች እንደነዚህ አይነት ሰዎች ኮሙኒስቶች ናቸው። ኮሙኒስቶች ደግሞ እድላቸው በዚች የስጋ ዘመን ብቻ ነው። መብላት መጠጣት በዚች የስጋ ዘመን ከዚያ ከለቀ። ስለዚህ ባይሆን እንኳን ይችን 60 70 ዓመት እንጠቀምባት፣ ይችን ናት የምትገላቸው። እሱም ደግሞ መብል አይሆን መጠጥ ደስታ አሁን ብርን የሚያስገኙ ዶላር የሚያስገኙ ታላላቅ ድርጅቶች የነሱ ናቸው። ሳያስቡት ሀብት ሆነ። አሁን ይሄ ጊዜያዊ ለዘላለማዊ። አሁን ይህን ጊዜያዊ ስልጣን ሲሰጣቸው እነዚህ ሰዎች ዘላለማዊ ክብር ያመለጣቸው ለምንድን ነው? ሕይወታቸው ከእግዚአብሔር ስለተለየ። ማንዴላ ያልሆነ ደግሞ ቢይዘው ስልጣኑ የባሰ ነው የሚሆን። ፍቅረ ሲመት ክፉ ክፉ ነው። የሹመት ፍቅር በጣም ክፉ ነው። እንደ ወደ ኋላ ብንሄድ፣ አሁን ለምሳሌ ወደ ኋላ ብንሄድ ግርማዊ ቀዳማዊ ኃይለ ሥላሴ በ80 ስንት ዓመታቸው ነው አርጅተው አብቅተው እባክዎ ለአንዱ የልጅ ልጆ ለሌላ ስልጣን እንደዚያ ሌባ የተባሉ በፖሊስ እስር ቤት ከዚያ በኋላ ነው ያዘው ስልጣን ጊዜያዊነት ወታደራዊ የነበረው ወታደራዊ መንግስት በማወጅ ነው። መንግስት አለ። ከዚያ ወጣቶች እንዲህ ለምን አንተ ወታደር ነው፣ ወደ ካምፕ ተመለስ፣ ሲቪል ነው አገሯን መምራት ዞር በል አለ።
በስልጣን ምክንያት 17 ዓመት ሙሉ እንደተሰቃየ ሄደ። እንደተሰቃየ እንዲያው ከሁሉ የሚገርማችሁ ስልጣኔ ሊቀሙኝ ነበር አሉና አሁን ዚምባብዌ ያሉት ፕሬዝዳንት መንግስቱ ኃይለማርያም መጨረሻ ሊወጡ አካባቢ ስንት ጄኔራሎችን ነው ያረዱ? እስኪ ንገሩ። 13 ጄኔራል። አንድ ጄኔራል ለማፍራት አንዲት ሀገር ስንት ታግላ የምታገኘው ፍሬ? 13ቱን ጄኔራል አንድ ጊዜ አጨዷቸው። ለምን? ስልጣኔን ሊወስዱ ነበር በሚል ጭንቀት። እንደዚህ አይነት ጭንቀት የሚፈጥረው ለምን? እግዚአብሔር ከሕይወት ሲለይ ነው ወገኖች። ስለዚህ ልጆችን በጥበብ በማስተዋል እነዚህ ያደጉ ልጆች የሀገር መሪዎች ቢሆኑ፣ የአካባቢዎች ቢሆኑ፣ ሽማግሌዎች ቢሆኑ ሕዝብ በሰላም እንዲኖር ይረዳሉ። ስለዚህ ወገኖቼ ስልጣን ክፉ በሽታ መሆኑን አንድ ነገር ነግሬያችሁ ልጨርስ። አሁን ቱርክ ተብላ ትጠራለች ይመስለኛል። ቁስጥንጥንያ የምትባል ሀገር ነበረች እና አንድ ንጉሥ ሞተ። መንገስ የሚገባው ወንድ ልጁ ነው። በስርዓቱ መሰረት ወንድ ልጁ ነው መንገስ የሚገባው። ወንድ ልጁ ደግሞ እድሜው ገና አልደረሰም። እድሜው ለንግስና እስኪደርስ ድረስ ሚስቲቱ በሞግዚትነት ያው ተቆይ ተባለ። አዳምጡ። ይህን ካዳመጣችሁ በእኛ ባለስልጣኖች ላትፈርዱ ትችላላችሁ፣ በሽታ ስለሆነ። ከዚያ ጣማት እሷ ዙፋኑ ላይ ስትቀመጥ እየጣማት ሄደ። እየጣማት እየጣማት ልጁ ከሰዎቿ ከወዳጆቿ ወታደሮች ጋር ተመሳጥራ የወለደችውን ልጇን አምጣ የወለደችውን ልጇን ሁለት ዓይኑን በጉጠት አስወጣችው። ይሄ የታወቀ ታሪክ ነው። ሁለት ዓይኑን በጉጠት አስወጣችው። ለምን? ዓይን ከሌለው መንገስ ስለማይችል። እያዳመጣችሁ እንዲህ ነው በሽታው፣ እንዲህ ነው፣ እንዲህ ነው የሚያደርግ በሽታው። በሽታው እንዲህ ነው የሚያደርግ። አሁን በሀገራችን ያሉ መሪዎችን እንደዚህ ነው ያደረገብን እንጂ የእስካሁኑ ይቅር ግድ የለም። አሁን እንኳን እኛ ነበር ወገኖቻችን ይቺ ሀገር ከወደቀችበት ለማንሳት እስኪ በዲያስፖራ ያላችሁ በዚህም ያላችሁ እስኪ እንሰባሰብ፣ እስኪ እንነጋገር፣ እስኪ በክብ ጠረጴዛ እንወያይ። ካልሆነ እስኪ የሽግግር መንግስት እናቋቁም ሲሆን ከዚያ በፊት ብሔራዊ እርቅ እንፍጠር። በደቡብ አፍሪካ እንደተደረገው ብሔራዊ እርቅ እስከ መቼ ተባልተን እስከ መቼ ተናክሰን፣ መጀመሪያ ብሔራዊ እርቅ እናካሂድ። ከዚያ በኋላ ደግሞ የሽግግር መንግስት እናካሂድ ካስፈለገ። ይችን ሀገር ተባብረን ተቻችለን አገር ማድረግ አለብን። በሰለጠነው ዘመን እንዴት ቢዩ ኖሮ ብሔራዊ እርቅ ቢፈጠር ኖሮ የሽግግር መንግስት ቢቋቋም ኖሮ አንደኛ እነሱን የሰበሰቡትን ይበላሉ፣ አይጨነቁ። እንታሰራለን ብለው አይጨነቁም። ስምምነት ውሃ አለ። የቸገረን መልካም አስተዳደር፣ የቸገረን የተባረከ ስልጣን። ስለዚህ ወገኖች በጊዜያዊ ዘላለማዊ፣ በዚህ ጊዜያዊ ነገር ዘላለማዊ መልካም ታሪክ ትተን ለመሄድ ነው እና ዛሬ ባጭሩ ባጭሩ ወደ ርዕሳችን እንመለስና ይህች ልጅ እስከ ከእናቷ ማህፀን በሆስፒታል ከወጣችበት ጊዜ ጀምሮ እስካሁን ድረስ የነበረው ልደት የስጋ ልደት ይባላል። ያዳመጣችሁ ነው። የስጋ ልደታችን የሁላችን ጊዜያዊ፣ ይሄ ጊዜያዊ የስጋ ልደት ለዘላለማዊው ያበቃናል። ለዘላለማዊ የሚያበቃን እግዚአብሔር ስም በጥምቀት ሁለተኛ ከእግዚአብሔር ስንወለድ ነው። ከእግዚአብሔር ተወልደን በእግዚአብሔር ቃል በሃይማኖት ስነ ምግባር ካደግን ዘላለማዊውን ተስፋ የእግዚአብሔር መንግሥት ብቻ ሳይሆን በዚህ ዓለምም ታላላቅ ሰዎች ትሆናላችሁ። ልጆቻችሁ ታላላቅ ሰዎች ይሆናሉ።
ይኸው እንደ ኦባማ እንኳን በሙሉ ባያስደስቱንም ስህተት ባይጠፋቸውም የዓለምን ጥቁር የሚያኮራ ስራ እኔ እውነት ልንገራችሁ፣ ኦባማ ዋይት ሀውስ ቤተ መንግስት ከገባበት ቀን ጀምሮ አውጣን ነው የምልህ፣ ሁልጊዜ አውጣን፣ ታሪካችን እንዳይበላሽ፣ በሰላም እንደገባ እንዳማረበት በሰላም ይምጣ። ጥቁር ስንለው እንደነበር ነው ሞከረ ሳይችል ቀረ እንዳይባል እግዚአብሔር ፈተናውን ሁሉ አሳልፎ ይኸው እንግዲህ 2 ወራት ቀርተዋል። በሰላም ልንጨርስ ነው። እያዳመጣችን ይሄ የሁላችን ክብር ነው። የሁላችን ክብር እና እንደነዚህ አይነት ሰዎች እንደነ ማንዴላ አይነት ሰዎች ኢትዮጵያ ውስጥ እንዲፈጠሩ የተፈጠሩም ካሉ እግዚአብሔር እንዲሰጠን እንጸልይ። በተለይ ልጆቻችሁ በስነ ምግባር አሳድጉ። ከቤተ ክርስቲያን አትቅሩ። አጥብቃችሁ ብቻ አትለዩ። ቋንቋቸውንም ለማስተማር ሞክሩ። እንዲያው አንዲት ጥያቄ እስኪ ልጠይቃችሁ። የተወለዱ ልጆቻችሁን አማርኛ ፊደል ብታሳውቁ፣ አማርኛ ቋንቋችሁን አሳውቃችሁ ብትገኙ 100,000,000 ዶላር ሰጣለሁ አሜሪካ። ይህን ላደረጉ ወላጆች 100,000 ዶላር ሽልማት እሰጣለሁ ቢል ምንድን ነው የምታደርጉት? ከአሜሪካ 100,000 ዶላር በላይ ነው። ቋንቋቸውን አስተምሩ በምትችሉ፣ ፊደላችሁንም ተራ አታድርጉት። በተለይ በቤተ ክርስቲያን ይደጉ። በቤተ ክርስቲያን ይኸው ዛሬ የምታዩቸው እነዚህን ሕፃናት ይዋቸው። አሁን እነዚህ ሕፃናት ጥቅሙ ሁለት ነው። በአንድ ወንጭፍ ሁለት ወፍ ነው። ጥቅሙ ሁለት ነው። አንድ በሃይማኖት በስነ ምግባር ከእግዚአብሔር ጋር ያድጋሉ። ሁለት ራሳቸውን ትልቅ ሰው አድርገው ነው የሚቆጥሩ። ከዛሬ ጀምሮ ከህብረተሰቡ የተለዩ በመቅደስ እግዚአብሔር የጠራቸው የተለየ ልብስ የሚለብሱ የተለዩ መሆናቸውን ስለሚያውቁ ካልሆነ ቦታ አይታዩም፣ ወዳልሆነ ነገር አይሄዱም። በሚያገኟት ጊዜ ወደ አባቶቻቸው ይመጡ ሊያጠኑ፣ በሚያገኟት ጊዜ ወደ አባቶቻቸው ሊያጠኑ ይመጣሉ። አሁን ብታዩቸው ትናንት እኔ እንጃ ከብፁዕ አባታችን ጋር ሆነው ወደ 3 ሰዓት 4 ሰዓት የወሰዱ ይመስለኛል። እያንዳንዳቸው የምታዩት በይንተ ቅድሳት የምናነበውን አብዛኞቹ ይዘውታል። በእርግጥ ፊደሉ በእንትን ሆነው በአማርኛ ነው የሚሉት፣ ይዘውታል። ቀስ ብለው ደግሞ በአማርኛው ፊደል ደግሞ ሊሉት ይችላሉ። እና ልክ እንደዚህ ሁሉ በመዘምርነትም ቢያድጉ በቤተ ክርስቲያን ባይለዩ መልካም ነው። ጥሩ ልጆች እናፈራለን። ይኸው ዛሬ እስራኤል ከ2000 ዓመት በኋላ የበሬ ግንባር የማታህል ሀገር በ60 ዓመቷ ዛሬ ሌላው አሜሪካ ሌላው አሜሪካ አሜሪካ አውሮፓ እንደዚያ ለነዚያ እነዚያ ለነዚያ እየወረሱ ከ2000 ዓመት በኋላ አገር ሲያገኙ በእስራኤል ምድር ዛሬ በዓለም የሰለጠነው አይምሮ ሼት የሆነው አይምሮ ሄደና በአጭር ጊዜ አገሯ ሰማይ ደረሰ። ኢትዮጵያን የማትሆንበት ምክንያት የለም። ጥሩ ልጆችን በእግዚአብሔር ቃል ካሳደጋችሁ፣ ከተማሩ፣ አዋቂዎች ከሆኑ እንኳን በዚህ በብርሃን ዓለም ባደገው ዓለም የተወለዱ ልጆች በአሜሪካ፣ በአውሮፓ፣ በአውስትራሊያ በእውነቱ እግዚአብሔር ቸር ነው። ያደጉ ልጆች ነገ ከነገ ወዲያ ወደ ኢትዮጵያ ሄደው ኢትዮጵያ ታላቅ ሀገር ነው። ኢትዮጵያ ታላቅ አገር ነው። ግን እንዳስተዳደጋቸው እና የጸሎት ልምድም እናስለምዳቸው። ምግብ ስትበሉ ከምግብ በፊት፣ ከመኝታ በፊት፣ ከነገሮች በፊት ጸሎትን አስለምዷቸው። አንዲት ነገር ነግሬያችሁ ጨርሳለሁ። አንድ አባት ሕፃን ልጁን የጸሎት ልምድ አስተምሮታል። ልክ የትህትና የስነ ምግባር ልምድ እንዳስለመደው ሁሉ የጸሎት ከምግብ በፊት ከመኝታ በፊት የጸሎት ልምድ ልጁ ሳይጸልይ አይበላም፣ ምንም አይወስድም። እና የቤታቸው ውሻ ቡቼ ይባላል። ለውሻው ሲሰጠው ሳይጸልይ ነው የሚበላ። አሁን እንኳን ቻይና ውስጥ አይቻለሁ በዚህ በ social media ውሾች ጸልዩ ሲሏቸው ሁሉም አንገት ይደፋሉ ከምግብ በፊት አሰልጥነዋቸው። ግን ያ አልሰለጠነም እና ምግብ ሲሰጠው እንደ ልጁ ዝም ብሎ ነው የሚበላ ሳይጸልይ። አንድ ቀን አባቱ ስለ ውሻው ጠየቀ። ማነው ልጁ አባቱን ጠየቀ። አባዬ ይለዋል። አቤት። ቡቼ ሳይጸልይ የሚበላ ለምንድን ነው ይለዋል። አባቱ ስላላስተማረው ነው። አንተ እኮ የምትጸልየው እኔ አባትህ ስላስተማርኩ ነው ይለዋል። ይችን ይዟል ባይኖረው። አንድ ቀን የአባቱ ጓደኛ ከምሳ ሰዓት በኋላ ይመጣል። አባቱ ምሳ በልቶ ኮምፒውተሩን ይዞ ወደ ቢሮ ይወጣል ከቤቱ እና ሰላም ይላል ጓደኛው። ምሳ ከበላ በኋላ ከምሳ ሰዓት በኋላ ያንኳኳል፣ ሰላም ይላል። ደህና ደህና መጣ። ምግብ አቅርቦለት ቶሎ ወደ ስራው ይሄዳል። አብሮት እንዳይበላ በልቶ ስራ ጀምሯል። ምግብ አቅርቦለት ይሄዳል ቶሎ ወደ ስራው አባትየው። በኋላ ያ ሰው ሳይባርክ ዝም ብሎ ሳይጸልይ ስመ እግዚአብሔር ሳይባርክ ዝም ብሎ እያዳመጣችሁ ነው። የለም ልባችሁ ይሄዳችኋል። በጣም እንግዲያው አባ ያ እንግዳ በኋላ ያ ስላየ ወደ አባቱ እየሮጠ እየሮጠ አባዬ አባዬ አቤት እንጀራ ያቀረብክልን ሰውዬ ለካ የቡቻ አባት ነው፣ የቡቻ አባት ነው። ምን ነው ሳይባርክ በላ፣ ሳይጸልይ በላ። ምክንያቱም አባቱ ስላላስተማረው ነው ብሏል። ልጅ እንዳስያዙት ነው፣ ልጅ እንዳስተማሩት ነው። ስለዚህ ከጸሎት ጀምሮ ልጆችን በስነ ምግባር እናሳድግ እንጂ በሕፃንነት መጠመቅ ያኮራል። ያዳመጣችሁ ነው። ምንም ኃጢአት ሳይኖረን እግዚአብሔር መንፈስ ቅዱስ አግኝቶን ይሄው እስካሁን ድረስ ጥሩ ምግባር ስነ ምግባር ሳይኖረን እንኳን እንደ ማግኔት ፍቅሩ እየጎተተ ያመጣናል። ለዚህ አብቅቶናል። ከኛ የሚጠበቀው እንደ እግዚአብሔር ቃል መኖር፣ በእግዚአብሔር ቃል ራስን ማስተዳደር፣ የስነ ምግባር ሰዎች መሆን ነው እንጂ በሕፃንነት መጠመቅ አለመጠመቅ አይደለም ጉዳይ። አድጎም ተጠምቆ መጥፎ ከሆነ ይበላሻል። በሕፃንነቱም ተጠምቆ ሲያድግ ከቶ ይበላሻል። ዋናው በሕፃንነትም ተጠመቁ ካደግንም ተጠመቅ እንደ እግዚአብሔር ቃል የመኖሩ ጉዳይ ነው እና እግዚአብሔር አምላክ በዚህ በጊዜያዊው ዓለም ዘላለማዊ ዓለም እንዲሰጠን ፈቃዱ ነው። አዎ ሰጥቶናል፣ እሱ ሰጥቶናል። በዚህ በጊዜያዊው ዓለም ዘላለማዊም ሰጥቶናል። ግን ጠላት ዲያብሎስ ይሄን እንዳይነጥቀን እሱ ይርዳል። እግዚአብሔር ይባርካችሁ፣ ይባርከን። ቤተ ክርስቲያናችሁን ጠብቁ። ይችን ቤተ ክርስቲያን ጠንክራችሁ ጠብቁ። ለዚህ ቤተ ክርስቲያን ጉልበታችሁን፣ ገንዘባችሁን፣ ጊዜያችሁን ብታጠፉ ለቤተ ክርስቲያን ነው። ቀበሌ ነው ዝም ብለን ስናገለግል ነው። ቀበሌ ይገርማችሁ፣ ቀበሌ ሲሻል እንዳልኳችሁ ስልጣን ክፉ ነው፣ ክብር ክፉ ነው። አሁን ለምሳሌ በፍርድ ቤት ዙፋን ላይ መቀመጥ ያለባቸው ዳኞች ናቸው አይደለም ወገኖች? በፖሊስ ደግሞ መቀመጥ ያለባቸው ኮሎኔሎች፣ ጄኔራሎች፣ የፖሊስ አዛዦች ናቸው፣ ፖሊሶች ናቸው። በ lawyer ወንበሮች በ lawyer ቦታ መቆም ያለበት lawyer ነው። እኔ ሄጄ መቆም አልችልም። በገበሬ ቦታ ሄዶ መቆም ያለበት ገበሬው ነው። በነጋዴው ቦታ ሄዶ መቆም ያለበት ነጋዴው ነው። በአገር አመራር ወንበር ላይ መቀመጥ ያለበት የአገር መሪ ነው። በቤተ ክርስቲያን ወንበር ላይ መቀመጥ ያለበት ደግሞ ጳጳስ ነው፣ የክርስቶስ ተወካይ። እያዳመጣችሁ ጳጳስ ነው። አስተዳዳሪዋ፣ መሪዋ፣ ባራኪዋ ጳጳሱ ነው። ግን አሜሪካን ስደተኞች መጡላችሁና ጳጳስ ሳይመጣ ጥሩ ጊዮርጊስ ብለው license አወጡ። License አወጡና እኛን ካህናቱን ተቀጣሪ ያደረጉ። የእኛ ላይ በቃ ጳጳሱንም ተቀጣሪ። አሁን ይሄ ጳጳስ ከዋለ ካደረማ አመራሩን ሊይዝብን አይደል አሉና ሴቷ ሳትቀር ፖሊስ እየጠራች ጳጳሱን በፖሊስ። ለምን ያችን ሊቀመንበር የምትባለው አለች ማለት ነው። እያዳመጣችሁ ለምን እዚህ መድረክ ላይ ወጥተው ሊቀመንበር ገሊት ሊቀመንበር ገሌ ይናገራል ሲባል ክራባታቸውን ያደርጋሉ፣ ሱፋቸውን ይለብሳሉ። እዚህ ቆመው ሲና ልክ ኢትዮጵያን ይመሩ ነው ይመስላል። በሽታ ነው፣ በሽታ ስራ። አብዛኛው በአሜሪካን ሀገር ይሄ ጉድ ነው እየታየ ያለ። ወደው ሳይሆን ክፉ መንፈስ በውስጣቸው ስለሆነ አባቶችን ሲፈሩ ካህናቱን ሲፈሩ ተጠንቅቀው ነው። ለምን ስልጣናችን ይወስዱብናል? እንዴ ካህናት የት ሊሄዱ ነው? መንጋውን ትተው የት ነው የሚሄዱ? ደግሞ ይህ የሚገርማችሁ በጣም የሚገርማችሁ ነገር የእኛ ምዕመናን ሳንቲማቸውን አባት ካላዩ አባት የሚለውን ካልሰሙ አባትን ባያምኑ አይሰጡም። አደገኞች ናቸው እኛ ምዕመናን ኢትዮጵያውያን። ለዚህ ነው የኢትዮጵያ community ቀጭጮ የቀራውን አይሰጡም፣ አያምኑም። አንድ የሃይማኖት አባት ግን ስለሚቀድስ፣ ስለሚያስተምር፣ ስለሚባርክ የሃይማኖት አባት ስለሆነ ምዕመናን ህንፃ መግዛት አለብን። ምዕመናን ማድረግ አለብን ሲል አባት ከቀደሰ ሳይኖራቸው ያለቻቸውን ይሰጣሉ፣ ብራቸውን ይሰጣሉ። አሁን የአባት በሱ እስትንፋስ የመጣውን ብር ሲቆጥሩ እንኳን ኮሚቴዎቹ እንዳያይ ከኮሚቴው አይገባም። ያዳመጣችሁ ሲቆጥሩ እንኳን የት እንዳዋሉት ምን እንደሚያደርጉት የአባት አያይ። ስብሰባ ላይ ያስገቡት ምንድን ነው ስራ? መቀደስ፣ ማስተማር፣ ጸበል መርጨት፣ የታመሙ መጠየቅ፣ ያዘነውን ማጽናናት ስራ ያ ነው። ገንዘብ ምን አገባ አስተዳደር ውስጥ የእኛ ነው ይሉታል። ጎበዞች ሆኑ እንግዲህ ወያኔ ቀምተው ጥሩ አመራር አይመሩም ኢትዮጵያ ውስጥ ሄደው ያ ነው የእነሱ ስራ። አሁን ያስቸገሩን እንደዚህ ያስቸገሩን ይበቃቸዋል። 25 ዓመት ይበቃቸው። እንደው ተማክረው በቃላት አሸንፈው ተሟግተው ያን ስልጣን ይዘው አገሯ እንዲመሩ ይልቅ እውነቱ ስልጣኑ ካላቸው እውቀቱ ካላቸው ያ ነው እንጂ ያለ ስራ በቤተ ክርስቲያን መቀደስ ማለት ያለ ስራ ደግሞስ እንደው መንጋዬ እኔን አምኖ ያፈሰሰውን ብር የት እንዳደረሰው እንዳላይ እኔን በሕግ ሲከለክል ጳጳስ በሕግ ሲከለክል አይገርማችሁም? ይህን ሁሉ የሚያደርግ ምንድን ነው? በስነ ምግባር አለማደግ፣ በእግዚአብሔር ቃል አለማደግ፣ አለማወቅ ነው። ወዶም አይደለም አለማወቅ ነው። ስለዚህ ልጆቻችሁ ወደፊቶቹ አዋቂዎች እንዲሆኑ በሙያቸው ያለ ሙያቸው እንዳይገቡ ፍሬያማዎች እንዲሆኑ በቤተ ክርስቲያን ይደሩ። ቤተ ክርስቲያናችሁን ጠብቁ። ደስ እያላችሁ ቤተ ክርስቲያናችሁን እርዱ፣ እጃችሁን ዘርጉ፣ አስራታችሁን ስጡ። ለእግዚአብሔር ቤት እጅ ብትዘረጉ ዝም ብሎ አይደለም የሚመለሰው፣ በረከት ይዞ ነው የሚመለሰው፣ ፍቅር የሚመለሰው፣ ረድኤት ይዞ ነው የሚመለሰው፣ ሰላም ይዞ ነው የሚመለሰው፣ ትርፍ ይዞ ነው የሚመለሰው፣ ጤና ይዞ ነው የሚመለሰው። ለልጆቻችሁ ይህን ለማለት እግዚአብሔር ይባርካችሁ ይባርከን። የመከረን ያስተማረን የነገረን እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። እግዚአብሔር
ለብፁዕ አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በእድሜ በጤና ይጠብቅልን። በእውነት ጊዜያዊ ዘላለማዊ በሚል ኃይለ ቃል ተነስተው በእውነት በዚህ ጊዜያዊ ዓለም ላይ የማይጠፋውን ዘላለማዊ ሕይወት የምንወርስበትን ጥምቀተ ክርስትና።
አውራና የተወለደችውን ወለተ ገብርኤልን በማውሳት እንዲሁም ደግሞ በጊዜያዊው ዓለም የማይጠፋ በእውነት ከሰው አእምሮ የማይለይ ጥቁር የሆነ አሻራ የሚጥሉ የስልጣን ጥማተኞችን በእውነት ከእግዚአብሔር መንፈስ የራቁ መሆናቸውን ለማህበረ ምዕመናኑ በማስገንዘብ ይህ የመሰለ ትምህርት አስተምረዋል። በእውነት እግዚአብሔር አምላካችን አሁንም ለብፁዕ አባታችን እድሜና ጤና ይስጥልን፣ ቃለ ሕይወትን ያሰማልን። እግዚአብሔርን እልል ብላችሁ አመስግኑ። ክብር ምስጋና ለአምላካችን ይሁን። በእውነት ብፁዕ አባታችን እንዳሉት ይህች ቤተ ክርስቲያን እንደ ቤተ ክርስቲያን ስርዓት መሰረት ጥንት እንደነበረችው በቃለ ዓዋዲ ተመስርታ በቤተ ክርስቲያን አባቶች መሪነት የምትተዳደር እንዲሁም ደግሞ በእናንተ በማህበረ ምዕመናኑ የዕለት ተዕለት ልገሳ እንዲሁም ደግሞ አገልግሎት የሚንቀሳቀስ ቤተክርስቲያን ስለሆነ በእውነት እግዚአብሔር አምላካችንን ስለዚህ እናመሰግነዋለን። ቤተክርስቲያናችን ከተመሰረተች እንግዲህ ወደ ሁለተኛው ዓመት እየተቃረብን ነው። በዚህ ጊዜ ውስጥ ከባለፈው March 15 ጀምሮ ቤተክርስቲያን የሚያስፈልጋትን የመንግስት ነክ የሆኑ ለማስፈጸም ሰበካ ጉባኤው ከአባቶች ጋር በመሆን በእውነት ከፍተኛ የሆነ ጥረት ሲያደርግ ነበረ። በዚያም መሰረት የ federal income tax exemption application በ March 15 ገብቶ October 5 ላይ approve ተደርገን ቤተክርስቲያናችን exempt ሆናለች። የዚህ አይነቱ ደግሞ ዘርፈ ብዙ ነው። እናንተ የምትለግሱት ገንዘብ ቤተክርስቲያን ብላችሁ የምታስገቡት ገንዘብ መንግስት የሚያውቀው እንዲሁም ደግሞ March እና ኤፕሪል ሲመጣ ለ taxation deductible ብላችሁ apply ብታደርጉ ለ tax return ኣችሁ ለዚያ የሚረዳችሁ ዘንድ የሚረዳ ነው። እንዲሁም ደግሞ ለቤተ ክርስቲያናችን ማንኛውንም የሆነ የልገሳ አይነቶችን በገንዘብም ይሁን በቁስ ስትለግሱ ቤተ ክርስቲያን exempted የሆነ status የሚያሰጥ ወረቀት ትሰጣችኋለች። ሌላው ደግሞ ለ life insurance በእውነት ለቤተ ክርስቲያኑ ውርስ ለማድረግ